የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ሰላምታችን አሁንም ወደ እናንተ ይድረስ እያልን ዛሬ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳያችን አደጋና የአእምሮ ጉዳትን በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ የእርቅ ማዕድ የአእምሮ ጤና ማዕከል መስራች የሆኑትን እንዲሁም የስነ ልቦና ባለሙያ የሆኑትን ትዕግስት ዋልተ ንጉስን ጋብዘን ከእሳቸው ጋር ያደረግነውን ቆይታ ነው ለአድማጮቻችን የምንጋብዛቸው። ተመልሰን ደግሞ እንገናኛለን። ትዕግስት ዋልተ ንጉስ በህይወት ገጾች የሬዲዮ ፕሮግራም ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ በአድማጮቻችን ስም እጅግ አድርገን እናመሰግነዎታለን።
አመሰግናለሁ።
እንግዲህ በቆይታችን አንቺ እያልኩ ልጠራ እችላለሁና
አንቺ በላይ።
እሺ፣ እንግዲህ እንድናነሳ የወደድነው አደጋንና የአእምሮን ጉዳትን በተመለከተ ነውና እስኪ እንደ መነሻ እንዲሆነን የአእምሮ ጉዳት ስንል ምን ማለት ነው? እስኪ ከዚህ ሀሳብ እንጀምር።
የአእምሮ ጉዳት ወይንም ይሄ የአእምሮ ቁስለት ወይንም በእንግሊዝኛው ቃል trauma የሚባለው ለኔ እንግዲህ እኔ በተስማማኝ define እንዳደርገው ፍቀድልኝና ልተረጉመው ፍቀድልኝና።
መልካም።
ምንድነው በህይወታችን ውስጥ ካሰብነው ካቀድነው ይደርስብኛል ብለን አእምሯችን ውስጥ ካሰብነው በላይ ጉዳት ወይም እክል ሲያጋጥመን ማለት ነው። በየትኛውም መልኩ ይሄ እኔ ህይወት ላይ ሊከሰት አይችልም፣ እኔ ላይማ ይሄ ችግር ሊመጣ አይችልም ብለን የምናስበው በተለያየ ተፈጥሯዊም ሊሆን ይችላል፣ ሰው ሰራሽ አደጋዎች ወይም ችግሮች እኛ ጋር ስንጋለጥ እኛ trauma እንለዋለን ማለት። Trauma by the way reaction ኑ ምላሹ ነው። ለተፈጠረብን ችግር፣ ለመጣብን አደጋ የምንሰጠው reaction ወይም ምላሽ ነው ማለት ነው።
ወይ trauma ብለን የምንጠራው ወይም የአእምሮ ጉዳት በዚህ መንገድ መግለጽ ከተቻለ እስኪ ምልክቶቹ ምንድን ናቸው? ሰው እንደዚህ አይነት አደጋ አጋጥሞኛልና ድጋፍ ያስፈልገኛል፣ ሕክምና ያስፈልገኛል ብሎም ሊያስብ ስለሚገባ ሰዎች በዚህ ጉዳት ውስጥ ሲሆኑ ምን አይነት ምልክቶችን ነው የሚያሳዩት?
አዎ፣ እንግዲህ ማለት ምልክቶቹን ለምሳሌ አሁን የአእምሮ ቁስለት ጉዳት type ኦቹ ወይንም አይነቶቻቸው በነገሬ ላይ በጣም የተለያዩ ናቸው። ከልጅነት ጊዜ ጀምሮ፣ በልጅነት ጊዜ ከሚፈጠሩ ወይም ከሚነሱ የአእምሮ ጉዳቶች ጀምሮ sudden trauma ማንሳት እንችላለን። በአንድ ጊዜ ገጠመኝ መደፈር ሊሆን ይችላል፣ መዘረፍ ሊሆን ይችላል፣ መደብደብ ሊሆን ይችላል፣ እሱ ሊሆን ይችላል። እንደገና participatory የሚባል trauma አለ። እዛ ቦታ ላይ በመሳተፋችን ምክንያት የሚከሰት ሌላ የአእምሮ ቁስለት ጉዳት አለ። Cultural trauma አለ። ባህሉ ያመጣብን የአእምሮ ጠባሳ ጉዳት ነው። Generational trauma አለ። ከትውልድ ትውልድ የሚተላለፍ የአእምሮ ጠባሳ ችግር ጉዳት አለ ማለት ነው። ስለዚህ አይነቶቻቸው በጣም የተለያዩ ናቸው። አይነቶቻቸው የተለያዩ ስለሆኑ እነዚያን አንዳንድ መገለጫቸው የምታየው አንዳንድ ጊዜ በጣም ጥቃቱ አደጋው ከደረሰብን በኋላ ወዲያውኑ ለምሳሌ PTSD ብለን የምንጠራቸው post traumatic stress disorder ከሳምንታት በኋላ፣ ሳምንታት በኋላ reaction ኑ ልታይ ትችላለህ፣ ለውጡ ልታይ ትችላለህ። ግን ሁል ጊዜ አይደለም። አንዳንድ ጊዜ በጣም ፈጣሪ ሲፈጥረን አእምሯችን ወይ I mean በተለይ brain ኣችን አንጎላችን እምቅ አድርጎ ይይዝልናል ያሳለፍነውን መከራ፣ ያሳለፍነውን ጭንቀትና ከሆኑ ጊዜያቶች በኋላ፣ ከአመታት በኋላ ያ የታመቀው ጉዳት ህመም triggered ሊሆን ይችላል። ተመልሶ ወደ surface መጥቶ ችግሮች ሊሆኑ ይችላሉ ማለት ነው። ስለዚህ ማለት በጣም ይለያያል። ግን ዋናው ነገር trauma ወይንም የአእምሮ ጠባሳ ቁስለት ሲያጋጥመን ሁለት ትልልቅ power ከኛ ሁለት ትልልቅ ነገሮች ይወስዱብናል። አንደኛው power ኣችንን፣ ኃይላችንን የመስራት፣ የመቀየር፣ የማሰብ፣ ሀሳብን የማቅረብ፣ አዲስ ነገር የመፍጠር ሊሆን ይችላል። Power ኣችንን፣ ኃይላችንን ይወስድብናል። ሁለተኛ ደግሞ የመወሰን አቅማችንን በጣም ይገድበዋል። ምናልባት ሶስት ላድርገውና ሶስተኛው ደግሞ boundary ያችንን፣ መስመራችንን፣ ከሰው ጋር የምንኖርበት አግባቡ ራሱ በጣም የተዛባ ይሆናል። ወይ የሰዎችን መስመር ማንጠብቅ እንሆናለን፣ violate እናረጋለን። በጣም በጣም በቃ በቀላሉ ምናልባት በአጭሩ ጥሩ ምሳሌ ላይሆን ይችላል፣ ግን ሰዎች ተሰልፈው እያለ ዳቦ ለመግዛት፣ ትራንስፖርት ለመያዝ ሊሆን ይችላል። ዘው ብለህ ልትገባ ትችላለህ። ይሄ ሁሉም ዘው ብሎ የሚገባው trauma አለው እያልኩ አይደለም፣ ግን እንደ ምሳሌ ለመጥቀስ ያክል ነው። ስለዚህ አታውቀውም፣ ልክህን አታውቀውም፣ መስመርን አታውቀውም። ወይም ደግሞ ሰዎች መጥተው ያንተን መብት፣ ያንተን ነጻነት፣ ያንተን አቅም ደግሞ ከአንተ ነጥቀው ሲወስዱ ደግሞ ዝም ትላለህ። ስለዚህ ወይም በዚህ ምሳሌ ብሰጠው ወይ በጣም አጥሩ ታጥሮ በር የሌለው ቤት ይሆናል። በር የለውም ማለት በሩ ዝግ ነው ማለት ሙሉ አጥር ነው። ስለዚህ መግቢያ መውጫ የለውም። እፍኝ ትላለህ ማለት ነው። እዛው እኔ ብቻ ነው የምትለው፣ መስመር ጠንካራ ነው። ወይንም ደግሞ ቤቱ ተሰርቷል፣ ግን በጣም የወዳደቀ አጥር ያለው ሰው ነው። ስለዚህ ማንም ዘው ይልብሃል ማለት ነው። ወይ ህይወት ውስጥ ሰው አታስገባም፣ ወይ ደግሞ ሰዎች ህይወት ውስጥ እንደልባቸው አንተ ህይወት ውስጥ መረማመድ ይችላሉ ማለት ነው። ስለዚህ እኔ አሁን ያየሁት ከ practice ኤ አብሬም እዚህም ስሰራም ጦርነት አካባቢ ያለባቸው ቦታዎችም እንዲሁም ደግሞ ቢሮ ውስጥ ባለን practice ያየሁት የተረዳሁት ነገር እንግዲህ በእኔ አይን ነው የምነግርህ፣ እነዚህ ናቸው። ማለት አቅም የመወሰን አቅም ይወሰዳል። Power ን sense of power ማለት አንድ ሰው ኃይሉ ከተወሰደ፣ ያንተ ኃይል ከተወሰደ በጣም አቅመቢስ ነው የምትሆነው። ስለዚህ አቅመቢስ ያደርግሃል። እሷ አቅመቢስ ስለሚሆኑ ነው የራሳቸውን blame ያደርጋሉ፣ ይወቅሳሉ። የኔ ጥፋት ነው፣ ማወቅ ነበረብኝ፣ መሸሽ ነበረብኝ፣ መሮጥ ነበረብኝ፣ ማወቅ ማሰብ ነበረብኝ ብለው ሰዎች ራሳቸውን ይጨፈልቃሉ፣ ኃይላቸውን power ኣቸውን አሳልፈው ይሰጣሉ ማለት ነው። እና እንትኑ ቀላል አይደለም። By the way impact ኡ፣ ውጤቱ፣ ተጽዕኖ ከምታስበው በላይ በጣም ቀላል አይደለም። ግለሰቡ ላይ ብቻ ሳይሆን community ው ላይ፣ ማህበረሰቡ ላይ ብሎም ሀገር ላይ ራሱ በኢኮኖሚም በማህበራዊው ትልቅ ቀውስ ውስጥ የሚከት ችግር ነው ማለት ነው።
ትዕግስት፣ እናንተ በብዙ በስራ አጋጣሚዎችም የተለያየ ተሞክሮችንም ስላያችሁ እንዲያው አሁን አገራችን ካለችበት ነባራዊ ሁኔታ አንጻርም በብዙ የጦርነትና የጥቃት የተለያየ ማህበራዊ ቀውሶችም ስለሚታዩና እንዲያው በብዛት ለዚህ ለአእምሮ ጉዳት ተጋላጭ የሆኑትስ እነማን ናቸው የሚሉትን እስኪ እናንሳ።
አሁን ላይ ለእኔ ለአእምሮ ቁስል ተጋላጭ ሁላችንም ነን ብዬ ነው የማስበው። ምክንያቱም ብዙ ሰው የሚያስበው ለምሳሌ አሁን ጦርነት ላይ ናት ሀገራችን ያለችው፣ ጦርነት ቦታ ላይ ጊዜ ላይ ሴቶች ተደፈሩ፣ ህጻናት ተገደሉ ተብሎ በጣም ብዙ ዜና ማሰራጫዎች ሲሰሩ፣ ሪፖርት ሲደረጉ እንሰማለን። ስለዚህ ብዙዎቻችን የምናስበው ሴትና ህጻናት ናቸው የተጎዱት ብለን ነው የምናስበው። ነገር ግን trauma አይነቱ፣ የአእምሮ ቁስለት ጠባሳ አይነቱ በጣም የተለያየ ነው። አንዳንዱ አንተ ላይ ሊደርስብህ ይችላል። አንዳንዱ ደግሞ secondary trauma የምንለው ወይም በመመልከት በማየት ብቻ የሚደርስብህ የአእምሮ ቁስለት ጠባሳ አለ። በታሪክ ብቻ የሚደርስብህ ጠባሳ አለ። በባህል ብቻ የሚደርስብህ ጠባሳ አለ። Participatory ሊሆን ይችላል። ምናልባት ተሳትፈ ሊሆን ይችላል። ምንም እኮ I mean አንተ ትሆናለህ ጉዳት አድራጊው፣ አጥቂው፣ aggressor ኡ እኮ አንተ ልትሆን ትችላለህ። አሁን ብዙዎቻችን የምናስብ የሚያጠቁ ሰዎች፣ የሚደፍሩ ሰዎች፣ ቤት የሚያቃጥሉ ሰዎች፣ ሰው የሚገሉ ሰዎች trauma የላቸውም፣ አይልም የአእምሮ ቁስለት ጠባሳ አይኖራቸውም። ምን ሆኑና ነው? እነሱማ አጥቂ ናቸው፣ እነሱ የበላይ ናቸው፣ ኃይል አላቸው እንላለን። ግን ብዙ ጊዜ እንግዲህ አሁን እኔ የሰራሁትን ያየሁትን ነው የምነግርህ። ምንድን ነው ብዙ ጊዜ፣ ሁሌ አይደለም፣ generalize አላረግም፣ ግን አጥቂ ከሆኑ ጊዜያት በፊት ተጠቂ ነበረ። Trauma ውን ወይም የደረሰበትን የአእምሮ ቁስል process ስላላደረገና ወደ healing ኡ ስላልመጣ ተጠቂው አጥቂ ይሆናል ማለት ነው። So that's why አጥቂ ሊሆን የሚችልበት ማለት አጋጣሚዎች ስራም ስሰራ እኔም አጋጥሞኛል። ስለዚህ ተጠቂዎቹ ማን ናቸው ብትለኝ ከላይ ጀምሮ፣ ከመንግስት ከላይ አካላት ጀምሮ ታች ካለው ድረስ ሁላችንም ተጠቂ ነን። በመስማት ሊሆን ይችላል፣ በማየት ሊሆን ይችላል። ዩቲዩብ ላይ ዜናዎችን ማየት በራሱ traumatize ያደርጋል። ብዙ ሰዎችን የማውቃቸውን ዜና ማየት በጣም የቀነሱ ሰዎች አሉና ለምንድን ነው ዜና ማየት የተዋችሁት ምናምን ብዬ እንዲሁ ወዳጆቼን እንኳን ስጠይቃቸው አይ በቃ traumatized ያደርጋል፣ የምንሰማው የዓለም ዜና ጦርነት፣ ሞት፣ ስደት ነው። ስለዚህ አናየውም። ይሄ ማለት ስሜታቸው ላይ አመለካከታቸው ላይ ተጽዕኖ አሳድሯል። እኛ ከተማ ውስጥ የምንኖር ሰዎች ምናልባት መብራት ውሃ ስላለን፣ ኑሮ ስላለን፣ ቢሮ ደርሰን ስለወጣን፣ ትምህርት ቤት ደርሰን ስለወጣን affected አይደለንም ማለት አይደለም። በሌላኛው መልኩ በተዘዋዋሪ ወይም secondary trauma በምንለው መልኩ affected ልንሆን እንችላለን ማለት ነው።
መልካም፣ በደንብም ስላነሳሻቸው በተለይ አሁን ላይ እየደረሰብን ያለው የትራውማ ወይም የአእምሮ ጉዳት በብዙ መንገድ ከቀላል እስከ ከባድ ይገለጻልና እንደው በተለይ አሁን ላይ ያለን ሀገራዊ ሁኔታ ደግሞ ስንመለከት የአእምሮ ጉዳቱ እንዴት ይገለጻል? አሁን ላይ ባለው የሀገራችን ነባራዊ ሁኔታ በተለያየ ቀውሶች ምክንያት።
ምን መሰለህ፣ እንትናችን የሰው ልጅ አንጎል በጣም ለሚከብድ ነገር፣ ለሚከብድ ዜናም በለው ለሚከብድ experience ም ወይም ለጦርነት ተጋላጭ ስትሆን ራሱ react የሚያደርግበት፣ ምላሽ የሚሰጥበት መንገድ አለ። አንደኛው በመደንዘዝ፣ አንደኛው በማምለጥ ሊሆን ይችላል፣ በመሸሽ ሊሆን ይችላል፣ አንደኛው በመጋፈጥ ሊሆን ይችላል፣ አንደኛው እጅ በመስጠት ሊሆን ይችላል። ስለዚህ በጣም የደነዘዝን ሰዎች መስማት አንፈልግም፣ ማወቅ አንፈልግም፣ መኖር ነው የምንፈልገው። አንዳንዶቻችን በቃ ኢትዮጵያ ደግሞ በቃ መከራ መጥቶባታል ምናምን ብለን እጅ የሰጠንም ሰዎች አሉ። በጣም ይሄ normal reaction ነው መገለጫዎቹ ብዬ የማስበው። አንተም አቅራቢያ ላይ ያየኸው የተመለከትካቸው ነገሮች ሊሆኑ ይችላሉ። ግን እኔ አሁን በሌላው መልኩ ደግሞ ትልቁ የሚታየኝ trauma እንትኑ impact ኡ ግለሰቡ ላይ ብቻ አይደለም፣ community ው ላይ፣ ማህበረሰቡ ላይ ይመጣል፣ አገር ኢኮኖሚ ይነካል። ምክንያቱም productivity ን ይቀንሰዋል። Trauma እንዳልኩ power ን ይወስድብሃል፣ ተስፋህን ይወስድብሃል፣ የመቀየር የመለወጥ አቅምን ይወስድብሃል። ሁለተኛ boundary ም ከሰው ጋር የምትኖርበት boundary፣ ትልቁ ትልቁ boundary ማስመር skill ኡ ደግሞ communication skill ወይንም ጥበቡ የለህም ማለት ነው። ይሄ ይወስዳል። ይሄ በጣም ትልቅ impact አለው ብዬ አስባለሁ ወይም productivity ላይ individual therapy ን ስናይ ወይንም ደግሞ እንዲህ ጦርነት ተጋላጭ የነበሩበት ለምሳሌ የተለያየ ቦታ ምን ዞር ዞር ብዬ ትንሽ ያየኋቸው ቦታዎች አሉ። ጋምቤላን ማንሳት እችላለሁ። አፋር አካባቢ፣ ወደ ወሎ አካባቢ፣ አዲስ አበባ ዙሪያ ላይ የሚሰራ ነው ቡራዩ ስራ አለና one of the thing ወይም በአንደኝነት ደረጃ በጣም ያየሁት ሰዎች ከአይምሮ ቁስለቱ በፊትና በኋላ productivity ያቸው አንድ አይደለም። በቃ ይሄ ነው አንዱ ሌላው መገለጫው። እንደ ድሮ ስራ አይሰሩም። እንደ ድሮ ማህበራዊ ህይወት የላቸውም። እንደ ድሮ አይስቁም፣ አይጫወቱም። ለምሳሌ ያክል እኔ ያጋጠመኝ ልንገር። በነበሩበት ቦታ ላይ በነበረው ግጭት ምክንያት ከእድራቸው የወጡ ሰዎች አሉ፣ ከማህበራቸው የወጡ ሰዎች አሉ። ምክንያቱም ይሄ እኛና እነሱ የሚባል መከፋፈሉ ስለመጣ ከግጭቱ ከሰለባ ከሆኑ በኋላ ማለት ነው። እነሱ ምን ናቸው፣ የእነሱ ሰው ናቸው እንደዚህ ያደረጉም ተብሎ ከእድር የወጡ፣ ከማህበር የወጡ አሉ። በፈጣሪ የተናደዱ አሉ። ቤተክርስቲያኑ መስጊድም ደግሞ መሄድ completely ደግሞ ያቆሙ ሰዎች አሉ። ስለዚህ ይሄ spiritually ወይንም መንፈሳዊ ህይወታችን impact ውስጥ ገብቷል ማለት። ስለዚህ አንደኛው መገለጫ ድሮ ሰላት ሰግድ ነበር ያለኝ ሰው የእውነት ስላጋጠመኝ ማለት ነው። ስሰራ ከ community based trauma healing ን ስንሰራ በፊት እሰግድ ነበረ ግን አሁን አልሰግድም። በፊት እድር ነበረኝ፣ ማዕበል ነበረኝ፣ ትቻለሁ። ከዚህ የውሸት ነው። ሁሉም ነገር ለካ fake ነው። ሁሉም ሰው ራሱን ለካ ይወዳል፣ ዘሩን ይወዳል ያለኝ ሰው አጋጥሞኛል። እንግዲህ ማህበራዊ ህይወቱ ወጥቷል፣ መንፈሳዊ ህይወቱ ወጥቷል። Productivity ዝም ብዬ እመጣለሁ እሄዳለሁ የሚል ሰው አለ። እንቅልፍ በጣም እንቅልፋቸው በጣም ተዛብቶ መተኛት የማይችሉ ሰዎች አሉ፣ እንቅልፋቸው ማለት ነው። ምክንያቱም ከዛ ጠዋት ቢሮ ነው የሚሄዱት። Service ላይ ያሉ ሰዎች አጋጡ አገልግሎት ላይ ናቸው። ከዛ የሚመጣውን ደንበኛ እንዴት ሊያስተናግዱ እንደሚችለው እንግዲህ ማሰብ እንችላለን ማለት ነው። ከዚህ በፊትም አንስቼዋለሁ። ATM machine ያጠፋ ሰው አለ። ከዚህ በፊትም ሌላ ሚዲያ ላይ ገልጬዋለሁ። በሚሰራበት ባንክ አካባቢ የሚመጡት ሰዎች እንዳይጠቀሙ፣ ምክንያቱም እኔን ጎድተውኛል ብሎ የሚያስባቸው ሰዎች ስላሉ እነሱ እንዳይጠቀሙ ብሎ ATM machine የሚያጠፋ ሰው ሁሉ አስበው አገር ኢኮኖሚ ማለት እንደው ይሄ በጣም በትንሹ ነው፣ ግን ባንኩ service መስጠት ባለበት አቅም service መስጠት ሁሉ አልቻለም ማለት ነው በዚህ ምክንያት። ስለዚህ impact ኡን ብትመዛው ከላይ ተነስቶ እስከ አገር ስር ነው የሚሄደው ማለት ነው። እኔ ያው አንዳንዴ በጣም ግርም ይለኛል፣ ብዙ ቦታ አልተሰጠውም trauma healing ወይንም ከአእምሮ ቁስለታችን ጠባሳችን መዳን፣ ማገገም፣ ደህና መሆን የሚባለው ብዙ መንግስትም አካባቢ እንደውም ይሻላሉ፣ international NGO ዎቹ እንደው ትንሽ ይሻላሉ፣ እርዳታ ድርጅቶች ተሽለዋል ትንሽ little bit ብዬ አስባለሁ። ብዙም እነሱም ጋር still በጣም ይቀረዋል። ቦታም ጨርሶ አይሰጠውም። ቀላል ነው የሚደረገው የአእምሮ ጭንቀት ይሄ ቀለል ያለ ጭንቀት ነው፣ በቃ ይረሳዋል፣ ዓመተ ምሕረቱ ሲያልፍ ይረሳዋል ተብሎ ነው የሚታሰበው። ግን እኛውን የሰራንበት አንድ አካባቢ ግጭቱ ከተጀመረ ከደረሰባቸው ከ3 ዓመት በኋላ ነው ያገኘናቸውና የወሰድናቸው assessment ኦች ነበሩ፣ መጠይቆች፣ ያሉበትን ሁኔታ PTSD develop አድርገዋል አላደረጉም የሚል መጠይቆችን አይተን ነበር። እና trauma ወይንም ደግሞ የደረሰባቸው ጠባሳ fresh ነው። ከ3 አመቱ ምንም አይለየውም። ምንም የሚለየው ነገር የለም። ተቀምጧል። ልክ ምግብ ሰርተህ ፍሪጅ ውስጥ ታስቀምጠዋለህ። And then ፍሪጁን ስትከፍተው ምግቡ fresh ሆኖ ነው የምታገኘው። ልክ እንደዛ ነው። ተከድኖ ተቀምጧል። Fresh ነው memory ው። መቼ ነው የሚመጣው? የሆነ trigger ሲመጣ፣ የሆነ የሚቆሰቁስ ነገር ሲመጣ እነሱ ደግሞ ከተጠቂነት ወደ አጥቂነት ይቀየራሉ ማለት ነው። እና በጣም እንደ ሰንሰለት የተያያዘ ነገር ነው። እና ብዙም ግን ብዙዎቻችን ትኩረት ቀለል ያደረግነው፣ ትኩረት የሰጠነው ያልሰጠነው ነገር፣ ሰው ቶሎ ከአእምሮ ጠባሳ ጉዳት በቃ ቶሎ ያገግማል ብለን እናስባለን። Of course ያገግማል፣ ግን ስራ ይፈልጋል። ዝም ብሎ ማገገም የለም። ቁስል ሊያገግም ሲፈልግ ብዙ መድኃኒት፣ ብዙ treatment እንደምናደርገው ይሄም ለማገገም ብዙ ነገሮች መሰራት መቻል አለባቸው።
መልካም፣ እንግዲህ ይህን ያህል ጉዳት በግለሰብም እንደ ማህበረሰብ እንደ ሀገርም ይህን ያህል የሚጎዳ ከሆነ፣ በህይወታችን አብሮ የሚዘልቅ ከሆነ እንዴት እንዳን፣ ከአእምሮ ጉዳት እንዴት መዳን ይቻላል የሚለውን እስኪ እናንሳ ትዕግስት።
አዎ፣ እንግዲህ እኛም ሙያ ላይ ስትሆን፣ ለምሳሌ ስነ ልቦና ባለሙያ ስትሆን እንዴት ሰዎችን ላገልግል ነው፣ እንዴት በሙያዬ ሰዎችን service ልስጥና ሰዎች የተሻለ ስሜት ላይ ይሁኑ፣ የተሻለ አስተሳሰብ ላይ እንዴት ላግዛቸው እችላለሁ ነው። እኔ ረዳቸው ሳይሆን አብሬያቸው እንዴት መስራት እችላለሁ ነው። እኛ ሙያ ላይ ስትሆን በጣም challenging ነው። መጀመሪያ እኛም ስራ ስንሰራ አንድ በአንድ ነበር፣ individual ነበር therapy። እሱ በጣም ጊዜ ይወስዳል፣ ጉልበት ይወስዳል። በጣም አስጨናቂና አስቸጋሪ ነው። ብዙ ጊዜ እኛንም ያደክመናል። እና እንዳየው ደግሞ ቀውሱ ብዙ ቦታ ላይ ነው ያለው። Actually ይህንን ስራ የጀመርነው ቆይተናል፣ ከ10 አመት በፊት ነው። ግን እንሰራ የነበረው ኬንያ ነው። ከ GTP ጋር ሆነን ኬንያ ነበር እንሰራ የነበረው። ኬንያ ላይ base ተደርጎ ሞቃዲሹ፣ አሁንም ያው ግጭት አለ ይታወቃል። ሞቃዲሹ ላይ እንሰራ ነበረ ሄደን። ከሞቃዲሹ ደግሞ በተጨማሪ ውጪ South Sudan ላይ ሄጄ አውቃለሁ። ኬንያ ላይ ሰርቻለሁ ማለት ነው። ያኔ በወቅቱ ሀገራችን ኢትዮጵያ ብዙም እምብዛም ችግር ውስጥም አልነበረችም ማለት ነው። So እዛ ላይ ሆኜ ከዛ team ጋር ስንሰራ አንዱ ትልቁ develop ያደረግነው የነበረው tools ምንድን ነው? Community based trauma healing። አንድ በአንድ ብዙ ሰው አትደርስም። ሀገራችን ውስጥም ብዙ ቦታ ተፈናቅሏል። ብዙ ሺህ ሰው ተጎድቷል። በመቶ ሺህ ሰው ይላል። ስለዚህ ሁሉ ሰው ማዳረስ አትችልም በአንድ በአንድ ከሆነ፣ አንድ ለአንድ ማናገር ከሆነ። ነገር ግን community based trauma healing ማለት እዛው መንደራቸው ውስጥ፣ እዛው ሰፈራቸው ውስጥ በሚያምኑት እና ደግሞ በጣም በሚወዱት፣ በሚያከብሩት የመንደራቸው መሪ፣ ካህንም ሊሆን ይችላል፣ ሼክ ሊሆን ይችላል፣ ማንኛውም አይነት የሃይማኖት መሪ ሊሆን ይችላል፣ የእድር መሪ ሊሆን ይችላል። ከነሱ ጋር አብሮ በመሆን መስራት ይቻላል፣ process በማድረግ ይቻላል ተብሎ ነው የተጀመረው። እና በፊት እንግዲህ ጦርነቱን ከመጀመሩ በፊት ጋምቤላ ላይ እድል አግኝቼ ነበር የመስራት ጋምቤላ ላይ። እና ምንድነው ያገኘነው ነገር፣ ሰዎች ይሰበሰባሉ። ተሰብስበው እንዴት ነህ ብቻ አይደለም የሚባባሉት። አንደኛ trauma ን ያውቁታል። እነሱ ላይ እየተከሰተ ያለው ነገር reaction መሆኑ፣ በደረሰባቸው አደጋ የመጣ ለውጥ መሆኑን አንደኛ ይረዱታል፣ ተጽዕኖውን ያውቃሉ። ከዛ ትልቁ የምናስተምራቸው ምንድን ነው የሚያገኙት እዚህ ፕሮግራም ውስጥ የ regulation ወይንም ስሜት መቆጣጠር። ሌላው ቅድም እንዳልኩ power ኣችንን ይወስድብናል አላልኩም trauma። ሌላው ግን የሚወስደው ነገር regulate የማድረግ ወይንም የመረጋጋት። ለምሳሌ አንተ በጣም ልትናደድ ትችላለህ። ከሆነ ደቂቃ በኋላ ግን ተመልሰሃል፣ ወደ ራስህ ትመለሳለህ። እሱ ምን ይባላል? ምናልባት በእንግሊዝኛው ቃል window of tolerance የምንለው አለ። Window of tolerance ማለት የመጽናት አቅማችን ማለት ነው። የመቋቋም አቅማችን ተመልሰን እንመጣለን። ከ trauma በኋላ ግን፣ traumatic incident በኋላ፣ ከአእምሮ ጠባሳ ጉዳት በኋላ ግን ተመልሰን መረጋጋት አንችልም። እሱ ነው አንዱ የሚወስድብን ነገር። ስለዚህ ዝብርቅርቅ ነው ያለው። ወይ በጣም hyperactive ትሆናለህ፣ ወይ በጣም ብዙ ሰዎች ጋር ትጣላለህ፣ ደስተኛ አትሆንም፣ ትጮኻለህ። ከዛ መልሰህ ደግሞ በጣም እንደ depression የሚባል ድባቴ የሚመስል አይነት ምልክት ደግሞ ዝም ብለህ በቃ ከቤት መውጣት አትፈልግም። በቃ ዛሬ ደግሞ ተነሳበት ትባላለህ። So like ይዋዥቃል እና identity ያቸውን ብዙ ጊዜ በ traumatic experience ወይም የአእምሮ ቁስል ጠባሳ ያጋጠማቸው ሰዎች አንዳንድ identity ያቸው በጣም ግራ ይገባቸው። ማነኝ ይሉኛል። እኔም አብሬ ስሰራ ምንድን ማነኝ? ቆይ እኔ እዚህ ጋር አሁን ቀስቀስ ብዬ አሁን መሄድ አስጠልቶኝ አሁን ደግሞ እንደገና ደግሞ ከሱ ጋር ደግሞ እጣላለሁ ወይ ከእሷ ጋር እጣላለሁ ይላሉ። ስለዚህ regulation ትልቁ እንሰራለን። በአጠቃላይ ምንድን ነው ፕሮግራሙ ስሙ ገበታ ይባላል። ገበታ ነው የምንለው awareness፣ aware እንዲሆኑ ህመማቸውን፣ ሁለተኛ resilience፣ ከህመማቸው በኋላ ወድቀው አፈር ልሰው ደግሞ ድጋሚ እንዲነሱ፣ resilience ኣቸውን build up እንዲያደርጉ የሚያደርግ process ነው። ብቻ research based ነው፣ I mean evidence based ነው። Evidence based ነው። ሞክረነዋል፣ test አድርገነዋል፣ ውጤቱን አይተነዋል። በጣም significant ውጤት ነው ያገኘነው። Recently የሰራናቸው ፕሮጀክቶች እና ሰዎች ደህና ይሆናሉ። ደህና መሆናቸው ጥቅሙ ምንድን ነው? ከ victim ነት፣ ከተጠቂነት ወደ አጥቂነት አይሄዱ። ያጡትን power፣ ያጡትን የመምረጥ አቅም፣ ያጡትን boundary የማስመር፣ ይሄ ድንበር የለሽ አይነት ህይወት ኑሮ ከመኖርና በጣም ዝብርቅርቅ ካለ ስሜት ወደ መረጋጋት ስሜት ይመጣሉ ማለት ነው። እና ጥቂት ሳምንታት ነው የሚወስደው።
በጣም የእናንተ አሁን እየሰራችሁት ያላችሁት እንደ ማህበረሰብ ሕክምና ሰዎች እንዲያገኙ፣ እንዲድኑ፣ ወደ ቀደመ ህይወታቸው እንዲመለሱት በጣም ትልቅ ስራ ነውና እንደዛ ጋር ትንሽ ሀሳቦችን ብናነሳ ትዕግስት፣ በተለይ እንደ ሀገር ለመዳን፣ እንደ ማህበረሰብም ወደ ተሻለ ህይወት፣ ምናልባት አሁን ላይ ያሉ ህመሞቻችን ወደ ታሪክም እንዳይሸጋገሩ፣ ቀደም ብለሽ ታንስ እንደነበረው ብዙን ጊዜ እንደዚህ አይነት ጉዳት ያጋጠማቸው ሰዎች ነገ ደግሞ እንደዚህ ጉዳት ፈጻሚዎች ሊሆኑ ይችላሉ እና እንደዚህ እንደ ማህበረሰብ እንደ ሀገር ለመዳን የእናንተን ተሞክሮ ማንሳት ፈለግንና እስቲ በእናንተ በኩል በአርአያነት ማህበረሰብ ተኮር የአእምሮ ጉዳትን ማዳንን በተመለከተ እስኪ ምን ይመስላል? ምን አይነት ስራዎች ተሰሩ? ምን ለውጦች መጡ? ሌሎችም ተሞክሮ ወስዶ ስራ ለመስራትም እንዲመች እስቲ የእናንተን ሰፋ አድርገን እናንሳ።
እንግዲህ እስከ ዛሬ በሰራንባቸው ነገር ቦታዎች በሙሉ ለውጦችን አሳይተናል። እንዳልከው evidence based ነው። ውጤቱ ግን ደህና ሆነዋል ሳይሆን ቁጥሩ ይነግርሃል። Measure የተደረገ ነገር አለ። Symptom ኡ measure፣ ምልክቶቹ measure ተደርጓል። ከገበታ በኋላ ወይንም ይሄ ከ trauma healing ኡ በኋላ እንዴት ናቸው፣ ደህና ናቸው ወይ የሚለው measure ተደርጓል። ስለዚህ significant change ነው ያየነው። ማለት significant change ማለት በጣም በጣም ሰፊ ለውጥ መጥቷል፣ ጠንከር ያለ ለውጥ መጥቷል ማለት ነው። ይሄን ስራ በነገር ላይ ብዙ አመታት ቢሮ ውስጥ በየሳምንቱ እንሰራዋለን። ቢሮ ውስጥ የሚመጡ ሰዎች አሉ፣ የተለያየ trauma ኖሯቸው ከጦርነትም የሸሹ ሊሆኑ ይችላሉ። የተደፈረች ሴት ልትሆን ትችላለች። በልጅነቱ የተሰቃየ ሊሆን ይችላል። ህይወት ያማረረው ሰው ሊሆን ይችላል። በአጠቃላይ ህይወቱ ላይ ጠባሳ የጣለበት ሰው ይመጣል። Every time እያንዳንዱን group በጨረስን ቁጥር የምናገኘው ለውጥ የሚገርም ለውጥ ነው የምናየው። ምክንያቱም ከዳኑ በኋላ፣ ሰዎች ደህና ከሆኑ በኋላ group support group ወይንም የሚደጋገፉ group ወይንም በቡድን ይደራጃሉ። ምናልባት ቃሉ ትክክል ከሆነ ግን ይደራጁና organized ሆኖ ይገናኛሉ፣ ሻይ ይጠጣሉ፣ ቴሌግራም group አላቸው። እንዴት ነህ እንዴት ነሽ ይባባላሉ። ትልቅ significant ለውጥ ነው ያለው። ትልቅ ለውጥ ነው ያየነው። ስለዚህ ይሄኛው በቃ ልክ አንድ ቫይረስ እንደ ኮሮና ተሰራጨ ነው ያለው spread እንዲያደርግ ነው የምንፈልገው። ማለት ብዙ ሰዎች ይገባኛል፣ ይህንን ብዙ ቦታ እንናገራለን፣ ግን ያለመረዳት ነው፣ የማቅለል ነው። ግን mental health ጉዳይ ደግሞ የአእምሮ ጤና ጉዳይ ዋጋ ያስከፍላል። አገሪቷንም ነው ዋጋ የሚያስከፍለው። እኛ ብቻ አይደለንም፣ አገሪቷን ነው ዋጋ የሚያስከፍለው። እና መረጃዎችም እንደሚያሳዩን የሀገራችን የ mental health ጉዳይ፣ የአእምሮ ጤና ጉዳይ እየጨመረ መጥቷል። አሁን ደግሞ እንግዲህ 3-4 እጥፍ ሊሆን ነው ማለት ነው ጦርነቱን ተከትሎ። ከተማ ውስጥም ያለው ጫና አለበት፣ ከከተማ ውጭም ያለው ጦርነት ቦታ ላይ ያለውም ሰው የተጎዳም ሰው ጫና አለበት። ምክንያቱም ሁላችንም ለዚህ ተጋላጭ ስለሆንን ማለት ነው። Evidence based ነው። ሰዎች እንዲጠቀሙበት ፕሮግራሙን ሁሌም ጥሪ እናቀርባለን። አዎ አሁንም እየሰራን ነው። እኛም ስራ አልፈታንም። ግን እንዳልኩ የውጭ ተቋማት ናቸው የሚያሰሩን፣ የውጭ እርዳታ ድርጅቶች ናቸው የሚያሰሩ እንደ ፕሮግራማቸው አድርገው peace development ን። የሀገራችንስ መንግስት ምንድን ነው የሚያደርገው? የክልሎች መንግስቶች ውስጥ ምንድን ነው የሚያደርገው? አንተ እንግዲህ ከአሚኮም ስለሆነ ልክ ነኝ አይደለ?
ትክክል።
የአማራ ክልል መንግስት ምን ያስባል? Apart from ሩዙን ከመርዳት፣ ስንዴውን ከመርዳት፣ ብርድ ልብሱን ከመርዳት ውጪ ስለ አእምሮ መድሃን፣ I mean ስለ ቁስል ማገገም ምንድን ነው የምናስበው? አሁን አይደለም by the way trauma በጣም ክፋቱ 10 15 አመት ቆይቶ ሊወጣ ይችላል። 20 አመት ቆይቶ ሊመጣ ይችላል። ጠባሳ ቆይቶ ነው የሚነሳው። በነገራችን ላይ አንዳንድ ሰዎች ምናልባት የሕክምና ላይ ስትሰማ አንድ ጊዜ እከሌ እኮ ሳምባውን ታሞ ነበር፣ የሆነ ጊዜ ሳምባው ላይ ጠባሳ ሆኖ ጥሎበት ታሞ ምናምን ይባላል፣ እንሰማለን። የነዛሬ እንግዲህ 20 አመት እንግዲህ ጠባሳ የጣለበት ነው። ከ20 አመት በኋላ it could be pneumonia ሊሆን ወይ ካንሰር ሆኖ ብቻ ቸግሮ እዚህ ሰዎች እንሰማለን። ስለዚህ ይሄም እንደዛ ነው። ዛሬ የዘራነውን፣ ዛሬ በጣም የዘራነው የተዘራው ደስ የማይለው ህመምና ቁስል መታጨድ ካልቻለ ከ20 ዓመት በኋላ በሚገርም ሁኔታ ይሆናል። ክፋቱ ደግሞ የሚጎዳው ያጠቃውን ሰው ብቻ አይደለም የሚጎዳው፣ አጠገቡ ካለ ከሚስቱ ይጀምራል። እኔ አሁን ባለፈው የሰራንበት የቡራዩ ፕሮጀክት ላይ በጣም ያየነው ነገር መጠጥ የማይጠጡ ሰዎች መጠጥ ጀምረዋል። ጭፈራ ቤት ማምሸት የማይችሉ ያልነበሩ ሰዎች ጭፈራ ቤት ማምሸት ጀምረዋል። መስጊድ፣ ቤተክርስቲያን የሚሄዱ ሰዎች አቁመዋል። ይሄ በጣም healthy የሆነ routine ያላቸው፣ ጤናማ የሆነ የዕለት ተዕለት ተግባራት ያላቸው ሰዎች ከዛ healthy routine ወጥተዋል። So መጀመሪያ affect ያደረጉት ሚስታቸውን ነው፣ ቤተሰባቸውን ነው። ቀጥሎ ኢኮኖሚያቸውን affect አድርጎታል። እንደ ድሮ በቂ ገንዘብ ይዞ መምጣት አይችልም። ይጠጣል፣ ያጨሳል፣ ሙዚቃ ከፍ አድርጎ ይጨምራል። ጎረቤት ረበሽክ ምናምን ተብሎ ከተከራየበት ቤት በጣም ከባድ ችግር ያጋጥመዋል። ይሄ ማህበራዊ ግንኙነቱ ይደፈርሳል። የሚገርም ነው። ከአጠገብህ ነው የምትጀምረው። ከዛ impact ኡ እየሰፋ ሀገር ላይ ይደርሳል። ሁሉም ሀገር ያጠቃልላል ማለት ነው። እና በጣም እንደ ቀላል ባንወስደው ደስ ይለኛል።
እውነት ነው ትዕግስት። ስለዚህ የእናንተን ተሞክሮ ሌሎችም በመነሻ አድርገን መስራት እንደሚገባን ነውና እንዲያው በመጨረሻም በተለይ ትልቅ ጉዳይም ስለሆነ በአጭር ሰዓት አውርተን ማንጨርሰው ነውና ሀሳብም ካለ፣ ሀገራችንም ያለችበት ሁኔታ አለ። በተለያየ መንገድ የጦርነቱ፣ የተለያየ ቀውሶች፣ የኑሮ ሁኔታ፣ ብዙ ትራውማ በህይወታችን ላይ ተጨማሪ የምናሳልፋቸው የህይወቶች እንዳሉ ሆኖ እንደ ትልቅ ደግሞ ያው የምናስተናግደው የሀገራዊ ቀውስም እንደው ከህመማችንስ ለመዳን በምን መልኩ መስራት ነው የሚገባን ከተለመደው ወጥተን የሚሉትን ማጠቃለሽ ሀሳብ።
እኔ እንግዲህ leadership ላይ ካሉ ሰዎች ብንጀምር፣ አመራር ላይ ያሉ ሰዎች ቢጀምሩ ቀላል አይደለም። እዚህ ያሉበት ቦታ በጣም ፈተና ነው፣ ከባድ ነው። ምናልባት ህዝቡ የማያውቃቸው እነሱ ደግሞ የሚያውቁት በጣም ብዙ በጣም ህመም ያለው information ሊኖር እንደሚችል ይገባኛል። ስራ ይበዛል፣ burnout ኡ አለ። ከዛ ብንጀምር። ሌላ ግን በጣም ማሳሰብ የምፈልገው ጋዜጠኞች፣ እናንተን፣ ሌሎችም ጋዜጠኞች፣ በተለይ field ላይ የሚዘግቡ ጋዜጠኞች፣ ጦርነቱ ያለበት ጋዜጠኞች፣ ሄደው ዘገባ የሚዘግቡ፣ ሪፖርት የሚጽፉ፣ እነሱም ራሱ somehow affected ይሆናሉ ብዬ አስባለሁ። እንዳልኩ የጦርነቱ በቀጥታ ተጋላጭ ባይሆኑ ግን secondary trauma ወይም በተዘዋዋሪ የሚመጣው ቁስለት ያጋጥማቸዋል። ቢሆኑ ደስ ይለኛል። ዩኒቨርሲቲዎች እንዲህ አይነት ስራ ተቀብለው ቢሰሩ፣ ዩኒቨርሲቲ ውስጥ like እንደ ኮሌጅ ውስጥ፣ ዩኒቨርሲቲ ውስጥ፣ high school ውስጥ it's program እኮ፣ በቃ ምንም በጣም ቀላል ፕሮግራም ነው። ከ6 እስከ 8 ሳምንት የሚደረግ ፕሮግራም ነው። Take over ማድረግ ይችላል። አንድ ትምህርት ቤት take over ማድረግ፣ ይህን ፕሮግራም መውሰድ ይችላል። አንድ ኮሌጅ ይህን ፕሮግራም መውሰድ ይችላል። ዩኒቨርሲቲ ሊሆን፣ ባህር ዳር ዩኒቨርሲቲ ሊሆን ይችላል። Any ዩኒቨርሲቲ ሊሆን ይችላል። ይህንን take over አድርጎ መስራት ይችላል። ስለዚህ እንደ አንድ አካል አድርጎ መውሰድ፣ ምክንያቱም ሰሞኑን ሚዲያ ላይ ስሰማ ስለ አዲሱ ትምህርት ስርዓት ሲነሳ በጣም የሰላም ግንባታን ያካተተ መሆን አለበት፣ ስለ ሰላም የሚያወራ መሆን አለበት ተብሏል። ግን ያው ስለ ሰላም ማውራቱ በጣም ቆንጆ ነው። ግን መጀመሪያ ያለው ቁስልስ መዳን የለበትም ወይ? ቁስል ማገገም የሚቻልበት መጀመሪያ መንገድ አያስፈልግም ወይ? በየትኛው አይምሯችን ነው የምንቀበለው? ለምንድን ነው ብዙ የሚወሩ ጥሩ ጥሩ ነገሮች አይምሯችንን አንጎላችንን ሰብረው ዘልቀው አይምሯችንን የማይገቡት ለምንድን ነው? ምክንያቱም ቁስል አለን፣ ህመም አለን እና ጊዜ ሰጥተን appropriately ህመማችንን መዳን አለብን ነው የምለው። አመሰግናለሁ።
አደጋና የአእምሮ ጉዳትን በተመለከተ ትዕግስት ዋልተንጉስ በህይወት ገጾች የሬዲዮ ፕሮግራም ተገኝተው ምክረ ሀሳብ ስለሰጡን በአድማጮቻችን ስም እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁኝ።